የድሃ አባት፣ የአፍሪካውያንም ኩራት የሆነው የሴኔጋላውያኑ ጀግና፣ የሊቨርፑላውያኑን ባለውለታ የሆነው፣ በባዶ እግሩ በተቀደደ ቁምጣና በተራበ አንጀቱ ይችን ክብ ቅሬላ እያንከባለለ ያደገው፣ ችግር አኮራምታና ቀፍድዳ ድህነትም ደግሞ አገላብጣና ወቅጣ ያሳደገችው፣ አሁን ላይ ግን ከክለቡ ባየር ሙኒክ ብቻ በሳምንት 250 ሺህ ፓውንድ የሚከፈለው፣ የደግ ልቦች ባለቤትም የሆነው የ31 ዓመቱ ሴኔጋላዊ ኮከብ ሳዲዮ ማኔ። ቅንጡ መኪኖችን፣ የግል ጀቶችንና መርከቦችን ከመግዛት ይልቅ የተራበን ማብላት የታረዘንም ደግሞ ማልበስ የሚወደው ማኔ በሴኔጋሏ ባምባሊ ከተማ ውስጥ ከድሃ ቤተሰብ ነበር የተወለደው። ታዲያ በልጅነቱ የድህነትን ጣዕም የችግርንም አለንጋ ቀምሶ ያደገው ማኔ ኳስ ማንከባለል የጀመረው ገና በ11 ዓመቱ በትንንሽ እግሮቹ ሲሆን በ15 ዓመቱ ደግሞ ዳካር ውስጥ የታዳጊዎች ምልመላ እንዳለ የሰማው ማኔ አልቅሶና የየ ብሎ ከአጎቱ ጋር ወደ ዳካር ያቀናል። ታዲያ በጊዜው ታዳጊዎችን እየመለመሉ የነበሩት አሰልጣኝ የማኔን የተቀደደ ታኬታ የተቦጫጨቀውን ቁምጣ በትዝብት እየተመለከቱ እንደዚህ ሆነህ ነው ወይ የምትጫወተው በማለት ማኔን ይጠይቁታል። ማኔም ያለውን መርጦና በሱ ቤትም ዘንጦ እንደመጣ በመናገር አንድ ጊዜ ብቻ ገብቶ እንዲጫወት ከፈቀዱለት ግን በተቦጫጨቀ ጫማው ሳይሆን በእነዚህ አስማተኛ እግሮቹ እንደሚያስደምማቸው ይናገራል። ያለውም አልቀረም፣ ተመልምሎ ወደ ፈረንሳይ ያቀናል። ታዲያ ማኔ ከዛን ጊዜ ጀምሮ ችግርን ቀብሮ ድህነትንም ደግሞ አሽቀንጥሮ የጣላቸው ሲሆን በሀገሩ ሴኔጋል የእግር ኳስ ሜዳዎች፣ መስጊዶች፣ ሆስፒታሎችና ትምህርት ቤቶችን ጨምሮ ነጻ ኢንተርኔቶችን ሳይቀር አስገንብቷል።